ጥንታዊ ቦታ ነው። ስብሐተ እግዚአብሔር በሚገባ ከሚደረስባቸው የሀገረ ስብከቱ አድባራት እና ገዳማት በቀዳሚነት ከሚጠሩት አንዱ ይሄ ደብር ነው። ዐርገ እግዚአብሔር ውስተ ሰማያት ወነበረ በየማነ አቡሁ ዳግመ ይመጽእ በስብሐት ብለው ወጣቶቹ ሲዘምሩ የእናንተ እልል አለ ማለት ግን በጣም ገርሞኛል። ከዚህ የበለጠ ዝማሬ በምድር እንደሌለ ታውቃላችሁ። ምንም ዝማሬ ቢመጣ ይሄን አያክልም። እስኪ ድምጻችሁን እልልታችሁን ልስማ እስኪ። ሁሉም እልል ይበሉ እስኪ። እንደገና እንደገና እንደገና። በምድር ላይ ምንም አይነት ዝማሬ ቢመጣ፣ ምንም አይነት ዝማሬ ቢመጣ ይሄን የሚያክል ዝማሬ የለም በምድር ላይ። በጣም ትልቁ ዝማሬ ይሄ ነው። በጣም ብዙ ሚስጥር ስላለው ነው ይሄ ዝማሬ። ሁለተኛ ወጣቶቹ በጣም ደስ ያሉኝ፣ ቦታው የክብር የልዕልና ቦታ ነው። ስለ ቦታው የዘመሩት ዝማሬ በጣም ግሩም ነው። ኦ ሚራክ መንበረ ሕይወት እምድር እስከ ሰማይ ወብኪ ተሐደሰ ቀዳሜ ኩሉ ፍጥረት። በጣም ግሩም ዝማሬ ነው ይሄ። ይሄ ደግሞ ስለ እናንተ የተዘመረ ነው። ቦታው ሰማይና ምድር የሚገናኙበት፣ በኃጢአት የጎደፈው የሰው ልጅ ሰማያዊ ሕይወትን የሚያይበት፣ ከኃጢአት ወደ ጽድቅ ከሞት ወደ ሕይወት የሚያሸጋግረውን ሕያውን የእግዚአብሔር ቃል የሚነገርበት፣ በስሙ ያመኑት ሥጋውን በልተው ደሙን ጠጥተው ከብልየት የሚታደሱበት፣ ዘላለማዊ ሕይወትን የሚያገኙበት፣ መንግሥተ እግዚአብሔርን ደጅ የሚጠኑበት የመንግሥተ ሰማያት መሸጋገሪያ መሰላል ነው ብለው ይህንን ታላቁን ደብር ከእናንተ ሕይወት ጋር፣ ከእናንተ ወንጌል መማር፣ ከእናንተ ንስሐ መግባት፣ ከእናንተ ወንጌል መማር፣ ከእናንተ ሥጋ ወደሙ መቀበል ጋር አድርገው ዘምረዋል። በደንብ አድርጋችሁ እልል ብላችሁ አመስግኑ። ግሩም ዝማሬ ነው። ቆንጆ ዝማሬ። እግዚአብሔር ይባርካቸው። እንዴ ምን ነው? አሜን በሉ እስኪ። ምቀኞች ናቸው። አሜን በሉ እስኪ። ይገርማል እኮ አንዳንዴ የሚባርከው እግዚአብሔር፣ የሚሰጠው እግዚአብሔር፣ ባለጸጋው እግዚአብሔር፣ ሁሉ ያለው እግዚአብሔር። እኛ መልካም ምስጋና እንኳን ለመመኘት እንስስታና። ወእሙንቱሰ ሰገዱ ሎቱ ወተሰውጡ ኢየሩሳሌም በዐቢይ ፍሥሓ። የሉቃስ ወንጌል ምዕራፍ 24 ቁጥር 52 ላይ እነርሱም ሰገዱለትና በብዙ ደስታ ወደ ኢየሩሳሌም ተመለሱ ይላል ቃሉ። በዚህ የእግዚአብሔር ቃል ላይ ነው የምንቆየው። እነርሱም ሰገዱለትና በብዙ ደስታ ወደ ኢየሩሳሌም ተመለሱ ይላል። ይሄ የእግዚአብሔር ቃል በጣም የሚያስደንቅ ቃል ነው። ምክንያቱም ደቀ መዛሙርቱ ምን ሆነው ነው ኢየሱስ ከነሱ ተለይቶ ሲሄድ ደስ ያላቸው? ለምንድን ነው ደስ ያላቸው? የሚጠብቃቸው ጌታ፣ በተለይም የአይሁድ አሰራር ባለበት ቦታ ላይ፣ አይሁድ የክርስቶስን ትምህርት ጥርሳቸውን በነከሱበት ምድር ላይ ኢየሱስ ወደ ሰማይ ሲያርግ ለምንድን ነው ደስ ያላቸው? በጣም የሚገርም ቃል ነው ይሄ። ይህንን ቃል በሚገባ እንድንረዳ መጀመሪያ ስለ ዕርገት እንመለከታለን። ዕርገት ማለት ወደ ላይ መውጣት፣ ከፍ ከፍ ማለት ነው። ዕርገት ማለት ወደ ላይ መውጣት፣ ከፍ ከፍ ማለት ነው ዕርገት የሚባለው ነገር። ዕርገት የተጀመረው ወይ ደግሞ የዕርገት እሳቤ አስቀድሞ የጀመረው ገና በጥንተ ፍጥረት ነው።
በኦሪት ዘፍጥረት ምዕራፍ 3 ቁጥር 15 ላይ እግዚአብሔር እባቡን አለው፣ በአንተና በሴቲቱ በዘሯና በዘርህ መካከል ጠላትነትን አደርጋለሁ። አንተ ሰኮና ሰኮናውን ትቀጠቅጠዋለህ፣ እርሱ ደግሞ ራስ ራስን ይቀጠቅጣል ብሎ እግዚአብሔር እባቡን ረገመው ይላል። አሁን ስለ እባብ መረገም ብዙ ሰዓት አንፈጅበትም። ይሄንን ቃል ወደ ተረጎመው ወደ ታላቁ ሊቅ ነው የምንሄደው። ይሄንን ቃል የተረጎመው ታላቁ የቤተ ክርስቲያን አባት የቅዱስ ጴጥሮስ ደቀ መዝሙር የነበረው የሮም ሊቀ ጳጳስ ቅዱስ ቀሌምንጦስ ነው የተረጎመው። ሲተረጉመው በሐምስ ዕለት ወመንፈቃ ለዕለት እትወለድ እምወለተ ወለትከ ወእትቤዘወከ በሞቴ ወመስቀሌ ቅድስት ብሎ ሊቁ ተርጉሞታል። በ5 ቀን ተኩል ከልጅ ልጅ ተወልጄ በደጅህ በምድር ላይ ድቄ በመስቀል ላይ ተሰቅዬ ደሜን አፍስሼ ቅድስት በሆነ ትንሣኤ አድንሃለሁ ብሎ ሊቁ ተርጉሞታል። ይሄ ቃል የሚያሳየው የዛሬውን ዕለት ነው። ለምንድን ነው ይሄ ቃል የዛሬውን ዕለት የሚያሳየው የምንል ከሆነ ይሄ ቃል ለስጋ ዕርገት የመጀመሪያው ሐሳብ ነው። ለስጋ ዕርገት ወይ ደግሞ በጊዜው ወድቆ ለነበረው፣ በኃጢአት ተይዞ ለነበረው፣ ከእግዚአብሔር ተለይቶ ለነበረው ለመነሳቱ፣ ከኃጢአት ነፃ ለመውጣቱ፣ ይህም ብቻ አይደለም፣ ወደ ሰማይ ከፍ ከፍ ለማለቱ የመጀመሪያው ሐሳብ ይሄ ነው። ይህ ሐሳብ ወይ ደግሞ የስጋ ዕርገት እውን የሆነው መቼ ነው ካልን ደግሞ በሉቃስ ወንጌል ምዕራፍ 1 ቁጥር 38 ጀምራችሁ ስታነቡ መልአኩ እስመ አልቦ ነገር ዘይሰአኖ ለእግዚአብሔር፣ ለእግዚአብሔር የሚሳነው ነገር የለም። እነሆ ዘመድሽ ኤልሳቤጥ ደግሞ ጸንሳለች፣ ይህም 6 ወር ሆኗል ብሎ መልአኩ ሲነግራት እመቤታችን ቅድስት ድንግል ማርያም ይኩነኒ በከመ ትቤለኒ ነያ አመተ እግዚአብሔር፣ እኔ የእግዚአብሔር ባሪያ የእግዚአብሔር አገልጋይ ነኝ፣ እንደ ቃል ይደረግልኝ ብላ እመቤታችን ቅድስት ድንግል ማርያም መልአኩ የነገራትን የእግዚአብሔርን ሐሳብ በእምነት ስትቀበል አካላዊ ቃል በማኅፀኗ ተቀረጸ ይላል። ስሙ የተመሰገነ ይሁን። ስለዚህ የሥጋ ዕርገት የጀመረው በማኅፀን ነው ይላሉ ሊቃውንት። ለምን? አካላዊ ቃል እዚህ አለ እዚያ የለም የማይባል፣ በግዘፍ በስፋት የሚኖር፣ በምልአት የሚኖር፣ በቦታ የማይወሰን፣ በሰማይና በምድር የመላ አምላክ በሥጋ በማደሩ ምክንያት በዮሐንስ ወንጌል ምዕራፍ 1 ቁጥር 14 ላይ ቃልም ሥጋ ሆነ ብሎ እንደተጻፈ፣ ቃል ሥጋ ሆነ ተብሎ እንደተነገረ አካላዊ ቃል ከእመቤታችን ከቅድስት ድንግል ማርያም ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ ሰው ሲሆን፣ በማኅፀን ሲቀረጽ፣ ሥጋዋን ነፍሷን ሲዋሃድ ያን ጊዜ የሥጋ ዕርገት ተገለጠ። ምክንያቱም በምልአት ያለ አካላዊ ቃል ቦታ የሚወስነውን በምልአት የማይገኘውን ሥጋን በመዋሃዱ ምክንያት የሥጋ ዕርገት ያን ጊዜ ታወቀ። ምክንያቱም አካላዊ ቃል በማኅፀነ ማርያም ሲያድር መላእክት በሰማይ ሲፈልጉት በሰማይም አግኝተውታል። በዚህ ደግሞ በማኅፀነ ማርያም ውስጥ አድሯል። ስለዚህ የሥጋ ዕርገት በማኅፀን ተጀመረ ይላሉ። ከዚህ የተነሳ ነው ዕርገት የሚባለው መውጣት፣ ከፍ ከፍ ማለት ማለት ነው። ሌላኛው ነገር ይሄኛው ዕርገት የሥጋ ዕርገት ሲሆን ዛሬ የምናከብረው ዕርገት የምን ዕርገት ነው ታዲያ? ዛሬ የምናከብረው ደግሞ የቃል ዕርገት ይባላል። ለምን? በምልአት የነበረው አካላዊ ቃል፣ በምልአት የነበረው ቃል ወይ ደግሞ መለኮት በሥጋ ተዋህዶ በቦታ የሚወሰነውን ወሰነው ስጋ ከእግዚአብሔርነት ከመለኮትነት የተነሳ በቦታ ሳይወሰን ወደ ሰማይ ስላረገ ይሄኛው እርገት የቃል እርገት ተብሎ ይጠራል። የቃል እርገት ብለን እንጠራዋለን። ስለዚህ እርገት ማለት ከዚህ ወደ ላይ መውጣት።